ሚኒስቴር መስሪያ ቤታችን የመንግስት ፋይናንስ አስተዳደር ማሻሻያ ፕሮግራም አውጥቶ በመተግበር ላይ ይገኛል። የማሻሻያ ፕሮግራሙ ካሉት ስምንት ንዑስ የማሻሻያ መርሃ ግብሮች መካከል አንደኛው የጥሬ ገንዘብ አስተዳደር ማሻሻያ ንዑስ ፕሮግራም ነው። የጥሬ ገንዘብ አስተዳደር ማሻሻያ ንዑስ ፕሮግራም በአሁኑ ሰዓት ሁለት ዋና ዋና ፕሮጀክቶችን ነድፎ እየሰራ የሚገኝ ሲሆን፣ እነዚህም በጥሬ ገንዘብና በቼክ የሚከናወኑ መንግስታዊ ክፍያዎች ወደ ኤሌክትሮኒክ ዘዴ የማሻሻል ፕሮጀክት አንዱ ሲሆን፣ ሁለተኛው የ treasury የነጠላ treasury account ወይም treasury single account ፕሮጀክት ይሆናሉ። በዚህም መሰረት የመጀመሪያው ፕሮጀክት ማለትም የፌዴራል መንግስት የኤሌክትሮኒክ ክፍያ ፕሮጀክት ቅድመ ዝግጅት ተጠናቆ ወደ ትግበራ ተሸጋግሯል።
የፌዴራል መንግስት ባለበጀት መስሪያ ቤቶች የኤሌክትሮኒክስ ክፍያዎች የሚከናወኑት በፌዴራል መንግስት የኤሌክትሮኒክስ ክፍያ አፈጻጸም መመሪያ ቁጥር 71 2013 መሰረት መሆን አለበት። ክፍያዎች የሚከናወኑት የኢትዮጵያ ንግድ ባንክን በከፋይ ባንክነት በመጠቀም በመሆኑ የክፍያዎች አፈጻጸምና ተያያዥ ተግባራት ኃላፊነቶች በኤሌክትሮኒክስ ክፍያ አፈጻጸም መመሪያው እና ከሚኒስቴር መስሪያ ቤቶች ለሁሉም ባለበጀት መስሪያ ቤቶች በተላከውና እያንዳንዱ የፌዴራል መንግስት መስሪያ ቤት ከኢትዮጵያ ንግድ ባንክ ጋር በሚፈራረመው የ internet banking የተጠቃሚነት ስምምነት መሰረት የሚፈጸም መሆን አለባቸው። የፌዴራል መንግስት መስሪያ ቤቶች በኤሌክትሮኒክስ ክፍያ ዘዴ የሚያከናውኗቸው የግዢ ክፍያዎች፣ የደሞዝና ከደሞዝ ጋር ተከፋይ የሆኑ ልዩ ልዩ አበል ክፍያዎች፣ በፕሮፎርማ ለሚፈጸሙና ለጥቃቅን ግዢ የሚያግዝ ቅድመ ክፍያዎች፣ የውሎ አበልና የመጓጓዣ ቅድመ ክፍያዎች፣ የነዳጅ ወጪ ቅድመ ክፍያዎችና ሌሎች ክፍያዎች በመመሪያው ላይ በዝርዝር በተመለከተው መሰረት በኤሌክትሮኒክስ ዘዴ የሚከናወኑ ናቸው። ከተጠቀሱት የክፍያ አይነቶች ውስጥ የፕሮፎርማና ጥቃቅን ግዢ ወጪዎች በመንግስት የግዢ ካርድ የሚከናወን ሲሆን ሌሎች የክፍያ አይነቶች በ internet banking የሚፈጸሙ ይሆናሉ። በዚህም መሰረት እያንዳንዱ የፌዴራል መንግስት መስሪያ ቤት የበላይ ኃላፊ፣ የፋይናንስ ኃላፊ፣ የክፍያ አዘጋጆች፣ የክፍያ አጽዳቂዎች፣ የኦዲት የስራ ክፍሎች እንዲሁም የኢንፎርሜሽን ኮሚኒኬሽን የቴክኖሎጂ የስራ ክፍሎች በመመሪያውና በስምምነቱ ላይ የተመለከቱ የየበኩላቸውን ተግባራትና ኃላፊነቶች በተሟላ ሁኔታ መወጣት ይጠበቅባቸዋል።